رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም በተለመደው መልኩ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ቀጣዩን ክፍል ይዘን ቀርበናል። በጥሩ ንያ በኢኽላስ እንከታተል። يقول الإمام الترمذي رحمه الله تعالى: باب ما جاء في خضاب رسول الله صلى الله عليه وسلم። ነቢያችን ዓለይሂ ሰላቱ ወሰላም ጸጉራቸውን ወይም ሽበታቸውን ሌላ color ቀብተውታል ወይስ አልቀቡትም የሚለውን ከዚያ ከባለፈው ደርስ ጋር ተያያዥነት ያለው ባብ ነው። قال حدثنا أحمد بن منيع قال حدثنا هشيم قال أخبرنا عبد الملك بن عمير عن إياد بن لقيط أنه قال: أخبرني أبو رمثة قال: أتيت النبي صلى الله عليه وسلم مع ابن لي، فقال: ابنك هذا؟ فقلت: نعم، اشهد به. قال: لا يجني عليك ولا تجني عليه. قال: ورأيت الشيب أحمر. قال أبو عيسى: هذا أحسن شيء روي في هذا الباب وأفسر، لأن الروايات الصحيحة أن النبي صلى الله عليه وسلم لم يبلغ الشيب، وأبو رمثة اسمه رفاعة بن يثربي التيمي. አቡ ሪምታ ናቸው ሐዲሱን የዘገቡት። ነቢዩ ዘንድ ዓለይሂ ሰላቱ ወሰላም መጣሁኝ ከልጄ ጋር ይላሉ። ሐዲሱ ከዚህ በፊትም አልፏል። ነገር ግን ተጨማሪ ነገር ስላለው ነው እዚህ ላይ። ፈቃለ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ኢብኑከ ሃዛ፣ ይሄ ያንተ ልጅ ነው አሉት። ፈቁልቱ ነዓም፣ አቡ ሪምታ አዎ የኔ ልጅ ነው አልኳቸው። እሽሃድ ብሂ መስክርበት፣ እሽሃድ ያኒ ልጄ መሆኑ ማለታቸው ነው። ቃለ ላ የጅኒ ዓለይከ ወላ ተጅኒ ዓለይህ አሉ። ያኒ አንተ በሱ ኃጢአት አትጠየቅም፣ እሱ ደግሞ በአንተ ኃጢአት አይጠየቅም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ነው። ማንኛውም ወንጀል ሰሪ የማንንም ወንጀል አትሸከምም፣ የራሷን ነው የምትሸከመው። እና ያኒ አንተ በእሱ አትያዝም፣ እሱም ደግሞ በአንተ አይያዝም አሉት ነቢያችን ዓለይሂ ሰላቱ ወሰላም። ምን አለ አቡ ሪምታ? ወረአይቱ ሸይበ አሕመር፣ ሽበታቸው ቀይ ሆኖ አየሁት ብለው አሉ። አቡ ዒሳ ያኒ ሳሒቡ ልኪታብ ትርሚዚ ምን ይላሉ? هذا أحسن شيء روي في هذا الباب وأفسر። በዚህ ባብ ላይ ይህንን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸውን የጸጉራቸውን color በሌላ ማለትም ሽበታቸውን ወደ ሌላ color ቀይረዋል ወይስ አልቀየሩም በሚለው ዙሪያ ከመጡ ሐዲሶች ውስጥ ይሄኛው የተሻለ ነው እና أفسر የሆነ ነው፣ በይበልጥ ደግሞ ግልጽ የሆነ ማዕናን የሚያስተላልፍ ነው። ለምን አሉ? لأن الروايات الصحيحة ሰሒሕ የሆኑት ዘገባዎች በጠቅላላ أن النبي صلى الله عليه وسلم لم يبلغ الشيب፣ ነቢዩ ዓለይሂ ሰላቱ ወሰላም እስከ መሸበትና ያኒ የሽበታቸውን color ወደ ሌላ መቀየር እስከሚያስፈልግ ድረስ ብዙ ሽበት እስከ ማውጣት ደረጃ አልደረሱም ነቢያችን ዓለይሂ ሰላቱ ወሰላም የሚለው ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ሽበታቸውን ቀይ ሆኖ አየሁት የሚለው ይሄኛው ዘገባ የአቡ ሪምታ ንግግር አንዳንድ ዑለማዎች ቀይ ሆኖ ሲባል የመጀመሪያ ሽበቱ ሲጀምር ጀምሮ የነበረው color ነው እንጂ ነቢያችን ዓለይሂ ሰላቱ ወሰላም ሽበታቸውን ቀይረው አይደለም የሚለውን ያስይዛል። አሁንም ይቀጥላሉ። قال حدثنا سفيان بن وكيع قال حدثنا أبي عن شريك عن عثمان بن موهب أنه قال: سئل أبو هريرة: هل خضب رسول الله صلى الله عليه وسلم؟ قال: نعم.
وروى أبو عوانة هذا الحديث عن عثمان بن عبد الله بن موهب فقال عن أم سلمة። ይህ ሐዲስ ንግግር አለው። በዚህ ጉዳይ ላይ የተባሉ ነገሮች አሉ። ሐዲሱን የዘገበው ሰው ከሰነድ ውስጥ ያለው عن شريك ተብሎ ተጠቅሷል። ሸሪክ كثير الخطأ እንደነበረ ተጠቅሷል። يعني በሚዘግባቸው ዘገባዎች ላይ ብዙ ይሳሳት የነበረ ሰው ነው። ሪዋያዎቹ ላይ ኸጠእ ነበረበት። ሌሎች ደግሞ تغير حفظه منذ ولي القضاء بالكوفة፣ የቃዲነት ሹመት ከተሰጠው ጀምሮ ሒፍዙ ተቀይሯል። ሒፍዙ ማለት ሸምድዷቸው የነበሩት ሐዲሶች፣ ሐፍዟቸው የነበሩት ሐዲሶች እየጠፉበት እየረሳ መጥቷል የሚልም ንግግር አለና ለዚያ ነው ይሄ እንደ ማስረጃ የሆነም ሰይዱና አቡ ሁረይራ ነቢያችን ዓለይሂ ሰላቱ ወሰላም የሽበታቸውን color ወደ ሌላ ቀይረዋል የሚል ነው ተናግረዋል የተባለው ሐዲሱ ንግግር አለበት ማለት ነው። ያኔ ዑለማዎች ይህን ሐዲስ فيه كلام። ሐዲሱን እንተርጉሞ መጀመሪያ አቡ ሁረይራ ተጠየቁ ነው የሚሉት ዑስማን ኢብኑ መውሀብ፣ ነቢዩ ዓለይሂ ሰላቱ ወሰላም ሽበታቸውን ወደ ሌላ ቀይረዋልን ተብለው ሲጠየቁ አቡ ሁረይራ አዎ ብለዋል ነው የሚሉት። نعم ቀይረዋል ነው የሚሉት። የመጀመሪያው ሐዲስ ላይ የመጀመሪያውን ሐዲስ አስከትለው አቡ ዒሳ ትርሚዚ صاحب الكتاب የዚህ ኪታብ ባለቤት በዚህ ዙሪያ ከመጡ ሐዲሶች ውስጥ ያኛው ሐዲስ أفسر የሆነው እና أحسن የሆነው ሐዲስ የመጀመሪያው የአቡ ሪምሳ ሐዲስ እንደሆነ ከገለጹ በኋላ ሌሎቹ ሐዲሶች ሰሒሕ የሆኑ ዘገባዎች ግን የሚያመለክቱት ረሱል ዓለይሂ ሰላቱ ወሰላም ሽበታቸውን ወደ ሌላ color የሚያስቀይር ደረጃ ድረስ አልደረሱም፣ ብዙ ሽበት አልወጣባቸውምና አልሸበቱምና የሚለው ነው። ነገር ግን እንደ ዘገባ ይሄ ሐዲስ ይዘገባል። قال حدثنا إبراهيم بن هارون قال حدثنا النضر بن زرارة عن أبي جناب عن إياد بن لقيط عن الجهدمة امرأة بشير بن الخصاصية أنها قالت: أنا رأيت رسول الله صلى الله عليه وسلم يخرج من بيته ينفض رأسه وقد اغتسل وبرأسه ردع أو قال ردغ من حناء، شك في هذا الشيخ. ጀህደመህ የተባለች ሴት ነች። የበሺር ኢብን አልኸሳስያ ባለቤት ነች። ምን ትላለች? رضي الله عنها قالت እኔ ነቢዩን ዓለይሂ ሰላቱ ወሰላም አይቻቸዋለሁ ከቤታቸው ሲወጡ ጸጉራቸው ላይ የነበረን ውሃ እያራገፉ፣ ينفض رأسه ጸጉራቸው ላይ የነበረን ውሃ ታጥበው ነበርና ታጥበው እየወጡ ጸጉራቸው ላይ የነበረን ውሃ እያራገፉ ሲወጡ አይቻለሁ። وبرأسه ردع ራሳቸው ላይ ጭንቅላታቸው ላይ ረድዕ ነበረ። ረድዕ እና ረድግ ማዕናቸው የተለያየ ነው። ረድዕ የሚለው በሙህመላት ማለት ገይን ሳይሆን ዓይን ሲሆን ያለ ነጥብ ማለት ነው። ረድዕ በሚለው ከተካሄደ ሰብግ ማለት ነው። ያኒ ሽበታቸው ወይም ደግሞ ጸጉራቸው ላይ የነበረው ነጭ ሽበት ወደ ሌላ color ተቀይሮ ነበር። ሰበገ የሚል ሰብግ ነበራቸው ነው ብላ ያለችው። ረድግ የሚለው ግን በገይን ከተወሰደ ግን ድፍድፍ ያለ ሒና እንደማለት ነው፣ ወይ ደግሞ እንደ ጭቃ ተደርጎ የሚወሰድ ነው። ይሄ ኸጠእ እንደሆነ በዚህ ሪዋያ ኸጠእ እንደሆነ ሑፋዞች እንደነ አልሓፊዙ አልዓስቀላኒ ይሄ አይሆንም ብለዋል። ረድግ የሚለው ግን ሸይኹ ዘጋቢው ሰው ስለተጠራጠረ ረድዕን ያለችው ረድግን ያለችው የሚለውን ስለተጠራጠረ በሁለቱም ረድዕ ነው ያለችው ወይም ደግሞ ረድግን ያለችው ብለው አስቀምጧል ማለት ነው። ያኛው ረድግ የሚለው እንደማይሆን ሑፋዞች ይተነትናሉ። ይህም ሐዲሱን በጥቅል ስናየው ሽበታቸውን ወደ ሌላ color ቀይረዋል የሚል አዝማሚያ ያለው ነው። ትርጓሜው ረድዕ የሚለውን ሰብግ በሚል ስንተረጉመው ማለት ነው። ሌላኛው ሐዲስ 48ኛ ሐዲስ ላይ ነን ያለነው። حدثنا عبد الله بن عبد الرحمن قال أخبرنا عمرو بن عاصم قال أخبرنا حماد بن سلمة قال أخبرنا حميد عن أنس رضي الله عنه أنه قال: رأيت شعر رسول الله صلى الله عليه وسلم مخضوبا። ይህም ሐዲስ ሰነዱ ላይ ضعፍ አለው፣ ደካማ የሆነ ሐዲስ ነው።
ያው ሑፋዞች አንዳንድ ጊዜ ضዒፍ የሆኑ ሐዲሶችንም ይዘግባሉ። አንዳንዴ ضዕፉን ደካማነቱን ይገልጻሉ። አንዳንዴ ሳይገልጹም ሊያልፉ ይችላሉ። ቀድ ላ የተበየኑ ለሁም ضዕፉሁ የዚያ ሐዲስ ደካማነት ለእነሱ ግልጽ ላይሆንላቸው ይችላል። ሌሎች ሑፋዞች ደግሞ ሲያዩት ሰነዱን አይተው አጣርተው ደካማ መሆኑን ሊገልጹ ይችላሉ። እና ይህ ሐዲስ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሽበት ወደ ሌላ color በሌላ color መቀየራቸውን የሚገልጽ ነው። አነስ እንዲህ ብለዋል ነው የሚለው። ነቢዩን ዓለይሂ ሰላቱ ወሰላም አይቻቸዋለው ጸጉራቸውን ሽበታቸውን በሌላ color ቀይረው። ነገር ግን መጀመሪያ አካባቢ የጠቀስነው ሐዲስ አለ። ከዚህ በፊት በነበረው ደርሳችን ላይ ምን ጠቅሰናል? ሰይዱና አነስ ረዲየላሁ አንሁ ተጠይቀው ነቢዩ ዓለይሂ ሰላቱ ወሰላም ሽበታቸውን ቀይረዋል ተብለው እዛ ደረጃ እንዳልደረሱ ሽበታቸው ትንሽ እንደነበረ ተናግረዋል። ከዚህኛው ሐዲስ ጋር አይስማማም ማለት ነው። ለዚያ ነው ሑፋዞች ሰሒሕ የሆኑት ሐዲሶች ከዚህ ተቃራኒ ናቸውና ይሄ ሐዲስ ሰነዱም ላይ ደግሞ ኢሽካል አለው፣ ችግር አለው፣ ደካማ ነው ብለዋል። በአጭሩና በጥቅል ነቢያችን ዓለይሂ ሰላቱ ወሰላም ሽበታቸውን በሌላ color መቀየር እስከሚያስፈልጋቸው ደረጃ አልደረሱም፣ ብዙ ሽበት አልነበራቸውም ነው። የመጨረሻ ከዚህ ጋር ተያይዞ የሚጠቀሰው ሐዲስ قال حماد وأخبرنا عبد الله بن محمد بن عقيل قال رأيت شعر رسول الله صلى الله عليه وسلم عند أنس بن مالك مخضوبا። የነቢዩን ዓለይሂ ሰላቱ ወሰላም ጸጉር ሰይዱና አነስ ዘንድ ከለሩ የተቀየረ ሆኖ አይቼዋለሁ። ያኒ የነቢዩ ዓለይሂ ሰላቱ ወሰላም ጸጉር ሰይዱና አነስ ዘንድ የተቀየረ ሆኖ ከለሩ የተቀየረ በሌላ color እንደ ሒና ወይም ሌላ አይነት color ያለው ሆኖ አይቼዋለሁ ይላሉ። ያኒ የነቢዩን ጸጉር ሲባል ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ያደረጉ ጊዜ ሐጀተል ወዳዕ ላይ ጸጉራቸውን ልጨው ለሰሓቦች አከፋፍለዋቸዋል። ሰሓቦች የተወሰነ የተወሰነ ጸጉር ነበራቸውና ያንን የነቢዩን ጸጉር ዓለይሂ ሰላቱ ወሰላም አነስ ዘንድ አግኝቼ ነበረ፣ ከለሩ በሌላ ተቀይሮ ያኔ ወደ ቅላት ወደ ሒና color ያለው ሆኖ ነው የሚሉት ሙሐመድ ኢብኑ ዓቂል፣ ዓብዱላህ ኢብኑ ሙሐመድ ኢብኒ ዓቂል ናቸው ይህ የሚሉት። አንዳንድ ዑለማዎች ይህንን አስመልክተው ምን አሉ? አንዳንዶች የነቢዩን ዓለይሂ ሰላቱ ወሰላም ጸጉር በሽቶ ይቀቡ የነበሩ ነበሩ፣ በሽቶ ዕቃ ውስጥ ያስቀምጡ የነበሩ ነበሩ ሰሓባዎች፣ ከዚያም በኋላ የመጡ ሰዎች እና ሙምኪን እዛ ውስጥ በከተቱበት ጊዜ በሽቶ ሲያገኘው ጢብ ማለት ነው እንደ ሚስክ ያለ ወይም ሌሎች ሽቶዎች ሲያገኙት በዚያ ምክንያት ከለሩ ተቀይሮ ካልሆነ በስተቀር ነቢያችን ግን ዓለይሂ ሰላቱ ወሰላም እዚያ ደረጃ ደርሰው ሽበታቸውን ወደ ሌላ color እስከ መቀየር አልደረሱም የሚለው ነው በጥቅል የሚያስረዳን። ኢንሻአላህ ትንሽ አረፍ ብለን ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ቆዩን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ኢንሻአላህ ጀምረነው የነበርነውን እንቀጥላለን። አሁን የምናየው ስለ ነቢያችን ዓለይሂ ሰላቱ ወሰላም ኩሕል ነው። ኢማሙ ትርሚዚ ረሒመሁላሁ ተዓላ ምን ይላሉ? ባቡ ማ ጃአ ፊ ኩሕሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ነቢያችን ዓለይሂ ሰላቱ ወሰላም ኩል ይኳሉ ነበር ወይ? ያንን አስመልክቶ ስለ መኳላቸው የሚጠቅሱ ሐዲሶችን ነው እዚህ ላይ የሚዘረዘሩልን ኢማሙ ትርሚዚ። قال حدثنا محمد بن حميد الرازي قال حدثنا أبو داود الطيالسي عن عباد بن منصور عن عكرمة عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: اكتحلوا بالإثمد فإنه يجلو البصر وينبت الشعر. وزعم أن النبي صلى الله عليه وسلم كانت له مكحلة يكتحل منها كل ليلة ثلاثا في هذه وثلاثة في هذه، ثلاثة في هذه وثلاثة في هذه. ይህንን ሐዲስ ዓብዱላህ ኢብኑ ዓባስ ናቸው ረዲየላሁ ዐንሁማ የዘገቡት። ይሄ ሐስ ያለበት ቅስቀሳ ያለበት ነው። መኳል ጠቃሚ እንደሆነ ለሴት ብቻ ሳይሆን ለወንድም፣ አንዳንዶች መኳልን ለሴት ብቻ አድርገው የሚያስቡት አለ። ይሄ ስህተት ነው። ወንድም ቢሆን መኳሉ ኩል መጠቀሙ ይጠቅመዋል፣ ሙፊድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አስመልክቶ ያሉትን አብረን እኔ ኢብኑ ዓባስ ናቸው ሐዲሱን የዘገቡት። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ اكتحلوا بالإثمد፣ በኢስሚድ ተኳሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ለሴትም ለወንድም ዓም የሆነ ነው። ኢስሚድ በተባለው الإثمد حجر الكحل المعروف ከድንጋይ የኩል ድንጋይ ይባላል። ኢስሚድ የሚባለው በጣም ጠቃሚ የሆነ ነው። ያ ይመታና ይፈጭና ከሱ ነው ኩል የሚሰራው ማለት ነው። فإنه يجلو البصر ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢስሚድ እኮ በኢስሚድ መኳል አይንን ያጠራል አሉ። يجلو البصر يعني ረዲእ የሆኑ ነገሮች አይናችን ውስጥ ያሉ ጎጂ ነገሮችን ያወጣቸዋል። ጎጂ የሆኑ ንጥረ ነገሮች ካሉ አይን ውስጥ ያሉ እነዚህን ያጥባቸዋል፣ ያጸዳቸዋል አሉ። وينبت الشعر ሽፋሽፍቶቻችን ደግሞ እንዲያድጉ ያደርጋል። ሱብሓነላህ ለሽፋሽፍት እድገትም ደግሞ ይጠቅማል። ያኔ ብዙ ሰዎች ሽፋሽፍቶቻቸው በሚጎዱ ሰዓት፣ ባዶ ባዶ በሚሆኑበት ሰዓት አይናቸው አደጋ ላይ ይወድቃል። ለምን? አላሁ ስብሓነሁ ወተዓላ እንዲከላከሉ አድርጎ ነው የፈጠራቸው። ከብዙ ነገሮች ይጠብቁናል እነዚህ ጸጉሮች ማለት ነው። አይናችንን ይከላከሉልናል። ለዚያ ይህን ኢስሚድን መጠቀም፣ ኢስሚድ የተባለውን ኩል መጠቀም ምን ያደርጋል አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ሸዓርን በአይን ዙሪያ ያለውን ሽፋሽፍት ያሳድገዋል አሉ። وزعم يعني قال ማለት ነው። እዚህ ቦታ ላይ زعم የሚለው قال በሚል ማዕና ነው የሚመጣው። أن النبي صلى الله عليه وسلم كانت له مكحلة يكتحل منها። ነቢያችን ዓለይሂ ሰላቱ ወሰላም ሙክሑላህ ነበራቸው፣ የኩል ማስቀመጫ እቃ መኳያውም አብሮ ማለት ነው። ሚል የሚባል ነገር ነው መኳያው። ያ ነበራቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም። يكتحل منها كل ليلة በየሌሊቱ ማታ ማታ ይኳሉ ነበረ አሉ። ثلاثة في هذه وثلاثة في هذه በዚችኛው አይናቸው በቀኛቸው ነበር የሚጀምሩት። በቀኝ አይናቸው ሶስት ጊዜ ይኳላሉ። ግራኝ አይናቸውንም እንደዚሁ ሶስት ጊዜ ይኳሉ ነበረ። በቀኛቸው ሶስቴ፣ በግራቸው ሶስቴ፣ ሁለቱንም አይናቸውን ሶስት ሶስት ጊዜ ይኳሉ ነበረ ነቢያችን ዓለይሂ ሰላቱ ወሰላም ይላሉ። حدثنا عبد الله بن الصباح الهاشمي البصري قال حدثنا عبيد الله بن موسى قال أخبرنا إسرائيل بن يونس عن عباد بن منصور حا وحدثنا علي بن حجر قال حدثنا يزيد بن هارون قال أخبرنا عباد بن منصور عن عكرمة عن ابن عباس رضي الله عنهما أنه قال: كان النبي صلى الله عليه وسلم يكتحل قبل أن ينام ثلاثا في كل عين. وقال يزيد بن هارون في حديثه: إن النبي صلى الله عليه وسلم كانت له مكحلة يكتحل منها عند النوم ثلاثا في كل عين. ይህኛው ሐዲስ ደግሞ ከእብኑ ዓባስ ነው የተዘገበው። ሐዲሱ ላይ ሰነዱ ላይ ሓ የሚል ነገር እናገኛለን። ይሄ ተሕዊል ይባላል። ሐዲሱ በሁለት በኩል መጥቶ ከዛ በኋላ ተገጣጥሞ በአንድ መስመር ይዞ የሚሄድ ከሆነ እዚያ መገናኛው ጋር ሲደርሱ ዑለማዎች ሓ የሚለውን ቃል ይጠቀማሉ። ይሄ ምህጻረ ቃል ነው፣ ተሕዊል እንደማለት ነው። ከአንድ ሰነድ ወደ ሌላ ሰነድ መሸጋገሪያ እንደማለት ነው። ለምሳሌ ሁለት ሰዎች ከአንድ ሰው የሚዘግቡ ቢሆኑና እነዚህ ሁለት ሰዎች ለአንድ ሰው ደግሞ ቢነግሩት ያ ሰው በሁለቱም አቅጣጫ ሰምቷል ማለት ነው። እና ምን ይላል? እከሌ ነገረኝ ከእከሌ ብሎ ያንን ሰው ይጠቅስና ተመልሶ ደግሞ ሓ ብሎ ይቀይርና ተመልሶ እከሌም እንደዚሁ ከእከሌ ነግሮኛል ይልና ሁለቱ መስመሮች ያገናኛቸዋል ማለት ነው። እና ይሄ ተሕዊል የሚባለው ነው ሓ የሚለው። አላ ኩሊን መጨረሻ ላይ ሰነዱን ጨርሰን ስንመጣ በዚህ አጋጣሚ ሰነድ የሚጠቀስበት አህምያ አለ፣ አስፈላጊነት አለ። አንዳንዶች ሙምኪን ሰነዱ ሲጠቀስ ሐደሰና አኽበረና ሲባል ትርፍና ባዶ ነገር ምንም ጥቅም የሌለው ነገር ይመስላቸዋል። ነገሩ እንደዛ አይደለም። ኢማሙ ትርሚዚ ይህንን ሐዲስ በምን መስመር እንደሰሙት ከማን ማን ደግሞ ከማን እንደሰሙት አያይዘው እየነገሩ ነው። ከዚያ በኋላ እኛ ደግሞ ሰነዳችንን እስከ ኢማሙ ትርሚዚ ድረስ አድርሰን በመሻይኾቻችን እከሌ ከእከሌ ነው የቀራው ይህንን ኪታብ እኔ ከሱ ቀራሁኝ፣ ያ ሰው ደግሞ ከነ እከሌ ነው ይህንን ሐዲስ ይህንን ኪታብ የተማረው ተብሎ መጨረሻ ላይ ትርሚዚ ጋር ስንደርስ ሰነዳችን ተያይዞ ኢማሙ ትርሚዚ ጋር አልሓፊዙ ትርሚዚ ጋር ስንደርስ ከእሳቸው በኋላ ደግሞ እስከ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን እሳቸው እየነገሩ ነው ማለት ነው። ይሄ ሐዲስን የሰማሁት ከእከሌ ነው፣ እከሌ ደግሞ እከሌ ነግሮት ነው፣ እከሌ ደግሞ እከሌ ነግሮት ነው እያሉ ሰሓቢዩ ጋር ያደርሱና ነቢዩ ጋር ዓለይሂ ሰላቱ ወሰላም ያደርሱታል። ይሄ ለእኛ ትልቅ የሆነ መሳሪያችን ነው። ስናወራ ዝም ብሎ ጥራዝ ነጠቅ ነገር መጽሐፍ ከፍተን ዝም ብለን እያነበብን ሳይሆን ሰነድ እንዳለንና ዲናችን ለሰነድ ማለትም ተያይዞ መስመሩን ይዞ ሰንሰለቱን ጠብቆ የመጣ እንደሆነ ለዚህ ጉዳይ በጣም ትኩረት የሚሰጥ ዲን እንደሆነ ማረጋገጫ ነው። እንዳንሰለች ሐደሰና አኽበረና የሚለው ሲደጋገም አንዳንዶች ለምን ያስፈልጋል ቶሎ ኢብኑ ዓባስ ብለን ለምን ሐዲሱን አንጀምረውም ብለው የሚያስቡ ይኖራሉ። በዚሁ አጋጣሚ እንዲረዱ ነው። ምን አሉ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ? كان النبي صلى الله عليه وسلم يكتحل قبل أن ينام ثلاثا። የእኛ ነቢይ ዓለይሂ ሰላቱ ወሰላም ከመተኛታቸው በፊት ሶስት ሶስት ጊዜ ይኳሉ ነበረ። في كل عين በሁሉም አይኖቻቸው ላይ። وقال يزيد بن هارون፣ የዚድ ብኑ ሃሩን ከሐዲሱ ዘጋቢዎች አንዱ ናቸው። ሰነዱ ላይ እናያለን። حدثنا يزيد بن هارون የሚል እሳቸው በሐዲሳቸው ላይ ሲጠቅሱ ምን አሉ? إن النبي صلى الله عليه وسلم كانت له مكحلة፣ ነቢያችን እኮ ዓለይሂ ሰላቱ ወሰላም ሙክሑላ የኩል ማስቀመጫ ነበራቸው። يكتحل منها ከሷ እያወጡ ይኳሉ ነበረ። عند النوم በሚተኙበት ሰዓት፣ ثلاثا في كل عين ቅድሙ ሐዲስ ላይ እንዳለፈው በሁለቱም አይናቸው ላይ ሶስት ሶስት ጊዜ ይኳሉ ነበር። በዛኛው ሐዲስ ላይ ثلاثة የሚል መጥቷል። በዚህኛው ላይ ደግሞ ثلاثا በሚል መልኩ መጥቷል። አሁንም ትርሚዚ ይቀጥላሉ። قال حدثنا أحمد بن منيع قال حدثنا محمد بن يزيد عن محمد بن إسحاق عن محمد بن المنكدر عن جابر هو ابن عبد الله رضي الله عنه أنه قال: قال رسول الله صلى الله عليه وسلم: عليكم بالإثمد عند النوم فإنه يجلو البصر وينبت الشعر. ጃቢር ብኑ ዓብዲላህ ረዲየላሁ ዐንሁ ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። عليكم بالإثمد፣ በኢስሚድ ጉዳይ ላይ አደራ እላችኋለሁ። መቼ? عند النوم፣ ስትተኙ በኢስሚድ ተኩላችሁ ተኙ። ማታ መኳሉ ፋኢዳ አለው። ቀን ተኩሎ ከመውጣት ማታ መኳሉ የበለጠ ይጠቅማል። ለምንድን ነው? አይናችን ያርፋል። አይናችን ጨፍነን እንተኛለን ማለት ነው። የምንተኛበት ሰዓት ስለሆነ በዚያ ሰዓት ኩሉ የበለጠ ስራውን የመስራት ሁኔታ ይኖራል። ጥቅሙ የበለጠ ይገኛል ማታ ሲሆን ማለት ነው። ቀን ሲሆን ትንሽ ቆይቶ ሊታጠበው ይችላል። ውዱ ሲያደርግ ያጥበዋል፣ የመሳሰለው እንዲህ እንዲህ ነገሮች አሉ ማለት ነው። እና ሲተኛ መኳሉ አንፋዕ ነው፣ የበለጠ የተሻለና ጠቃሚ ነው። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም عليكم بالإثمد عند النوم አሉ። ልተኙ ስትሉ ልክ ስተኙ ተኩላችሁ ተኙ። በምን? በኢስሚድ አደራ አሉ ነቢያችን። አደራ ማለታቸው እጅግ ጠቃሚ እንደሆነ ማሳያ ነው። فإنه يجلو البصر አይንን ጥርት ያደርጋል። ረዲእ ከሆኑ፣ መጥፎ ከሆኑ፣ ጎጂ ከሆኑ ንጥረ ነገሮች አይናችን ውስጥ ከሚወጡ ከሚገኙ፣ አንዳንዴ በእይታ ምክንያት፣ በአቧራ ምክንያት፣ በተለያየ በአየር ለውጥ ምክንያት የሚከሰቱ መጥፎ መጥፎ ነገሮች ውስጣችን የሚፈጠሩ፣ አይናችን ውስጥ የሚፈጠሩ ነገሮች ይኖራሉ። እነዚያን ያወጣቸዋል። ከዚያ ንጹህ ያደርገዋል አይንን። ወዩንቢቱ ሸዓር እንዲሁም ደግሞ ሽፋሽፍቶች እንዲበቅሉ ያደርጋል ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንግዲህ የእኛ ነቢይ ሰለላሁ ዐለይሂ ወሰለም አኺራዊ ጉዳይ ብቻ ሳይሆን ሐታ በዱንያ ጉዳይ ራሱ ለእኛ ለሰውነታችን ለአይናችን የሚጠቅመንን ነገርም ያመላክቱናል። ሊአነሁ ጃአ ሊዩዓሊመና መሳሊሐ ዲኒና ወዱንያና። ሰው አይኑን መጠበቅ ያስፈልገዋል። አይን ትልቅ ኒዕማ ነው፣ የአይን ኒዕማ። ስለዚህ እንዴት አድርጎ መንከባከብ እንዳለበት ነቢያችን ዓለይሂ ሰላቱ ወሰላም እያስተማሩን ነው፣ ራሳቸውን በተግባር እያዋሉ ማለት ነው። 53ኛ ሐዲስ ላይ ደርሰናል። قال الحافظ: حدثنا قتيبة بن سعيد قال حدثنا بشر بن المفضل عن عبد الله بن عثمان بن خثيم عن سعيد بن جبير عن ابن عباس رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: إن خير أكحالكم الإثمد يجلو البصر وينبت الشعر. አሁንም ዓብዱላህ ብኑ ዓባስ ናቸው ረዲየላሁ ዐንሁማ፣ የነቢያችን የአጎት ልጅ፣ ሐብሩል ኡማ፣ የዚህ ኡመት ዓሊም የተባሉት፣ ተርጁማኑል ቁርአን፣ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውላቸው የቁርአን ሙፈሲር የሆኑት፣ اللهم علمه الحكمة وتأويل الكتاب፣ ያ ረብ ሕክማንና እንዲሁም ደግሞ ቁርአንን ተእዊል ማድረግን አሳውቀው ብለው ዱዓ የተደረገላቸው ከነቢዩ ይህንን ምርጥ ዱዓ ያገኙ ናቸው። ዓብዱላህ ብኑ ዓባስ ምን አሉ? ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إن خير أكحالكم الإثمد፣ ከኩሎቻችሁ መካከል ከምትኳሉበት ነገር ሁሉ ኸይር የሆነው የተሻለው ምርጡ አልኢስሚድ ነው አሉ። يجلو البصر አይንን ያጠራል፣ وينبت الشعر ሽፋሽፍት ደግሞ እንዲበቅል ያረጋል፣ ይጠብቃል ማለት ነው ሽፋሽፍትን። የመጨረሻው ሐዲስ እዚህ ባብ ላይ حدثنا إبراهيم بن المستمر البصري قال حدثنا أبو عاصم عن عثمان بن عبد الملك عن سالم عن ابن عمر رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: عليكم بالإثمد فإنه يجلو البصر وينبت الشعر. ይህንን ሐዲስ ደግሞ ዓብዱላህ ብኑ ዑመር ናቸው የዘገቡት ረዲየላሁ ዐንሁማ። ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ عليكم بالإثمد። ልክ የዓብዱላህ ብኑ ዓባስን የሚመስል ሐዲስ ነው። ሐዲሱ በተለያየ መልኩ እንደተዘገበ፣ በተለያዩ ጠሪቆች እንደተዘገበ ይገልጽልናል። አደራችሁን በኢስሚድ ተኳሉ አሉ። እዚህ ቦታ ላይ እዚህኛው ሐዲስ ላይ عند النوم የሚል የለውም። የዓብዱላህ ብኑ ዓባስ ሐዲስ ላይ፣ የዓብዱላህ የጃቢር ብን ዓብዲላህ ሐዲስ ላይ ግን፣ ጃቢር ብን ዓብዲላህ የዘገቡት ሐዲስ ላይ عند النوم የሚል ጭማሪ አለው። ያው ያ ተጨማሪ ለፍዝ ተጨማሪ የሆነ ፋኢዳን ይሰጣል ማለት ነው። እና ዓብዱላህ ብን ዑመር ነቢያችን ዓለይሂ ሰላቱ ወሰላም አደራችሁን በኢስሚድ ተኳሉ፣ فإنه يجلو البصر አይንን ያጠራል፣ وينبت الشعر እንዲሁም ደግሞ ሽፋሽፍትን ያበቅላል ብለዋል ይላሉ የእኛ ነቢይ ዓለይሂ ሰላቱ ወሰላም። የእሳቸውን አደራ ይዘን ለራሳችን ስንል ኢስሚድ የት ነው የሚገኘው ብለን እንግዲህ ፈልገን አስሊ የሆነውን የሚጠቅመውን ኢንሻአላህ በሱ እንኳል። لا نستحي ولا نخجل፣ ማፈር የለብንም። ለወንድም ለሴትም ነውና አንዳንዶች ወንድ ተኩሎ ሲያዩ እንዴ ወንድ ደግሞ ይኳላል እንዴ እንደ ሴት ይላሉ። ليس كذلك፣ ይሄ ስህተት ነው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ይኳሉ ነበር። የወንዶች ወንድ የነበሩት ጀግናው ነቢያችን ዓለይሂ ሰላቱ ወሰላም ምርጡ ነቢይ በኢስሚድ ይኳሉ ነበር። ጥቅሙ የጋራ ስለሆነ ማለት ነው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። باب ما جاء في لباس رسول الله صلى الله عليه وسلم። ስለ ነቢያችን ዓለይሂ ሰላቱ ወሰላም አለባበስ ምን ምን ሐዲሶች መጥተዋል የሚሉትን ኢማሙ ቲርሚዚ በእነዚህ ሐዲሶች ያብራራሉ። እዚህ ባብ ላይ፣ እዚህ ምዕራፍ ላይ ጠቃሚ የሆነ ባብ ነው። ነቢዩን ዓለይሂ ሰላቱ ወሰላም እንከተል ስንል ዝም ብሎ በንግግር ብቻ ሳይሆን፣ እንወዳቸዋለን ስንል በንግግር ብቻ ሳይሆን በተግባርም መከተል ነው። የሚወዱትን ይከተላሉና። ምን አሉ ኢማሙ ቲርሚዚ? قال حدثنا محمد بن حميد الرازي قال حدثنا الفضل بن موسى وأبو تميلة وزيد بن حباب عن عبد المؤمن بن خالد عن عبد الله بن بردة عن أم سلمة رضي الله عنها أنها قالت: كان أحب الثياب إلى رسول الله صلى الله عليه وسلم القميص.
የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ኡሙል ሙእሚኒን ኡሙ ሰለማህ ናቸው ይህንን ሐዲስ ያስተላለፉት። قالت كان أحب الثياب إلى رسول الله صلى الله عليه وسلم القميص። ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ተወዳጅ የሆነው ልብስ ቀሚስ ነበረ። ጀለቢያ ምንለው ማለት ነው በእኛ ሀገር አጠራር ጀለቢያ የሚባለው ይህ ቀሚስ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ተወዳጅ የሆነ ልብስ ነበር። ያኒ ከኢዛርም ከሽርጥም ይልቅ ነቢያችን ይበልጥ የሚወዱት የነበረው ቀሚስ ነው። ከላይ እስከታች የሚወርደው ቀሚስ ማለት ነው። በሌላ ሐዲስ ላይ ምን ይላሉ ኢማሙ ትርሚዚ? حدثنا علي بن حجر قال حدثنا الفضل بن موسى عن عبد المؤمن بن خالد عن عبد الله بن بردة عن أم سلمة رضي الله عنها أنها قالت كان أحب الثياب إلى رسول الله صلى الله عليه وسلم القميص። ሐዲሱ ራሱ ነው፣ ግን በሌላ አቅጣጫም ስለመጣ ነው። ምን አሉ ኡሙ ሰለማ? ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ተወዳጅ የሆነው ልብስ ከልብሶቻቸው ሁሉ ተመራጭ የነበረው ተወዳጅ የነበረው ቀሚስ ነው። ዓባአ ወይም ደግሞ ጀለቢያ የምንለው ማለት ነው። قال حدثنا زياد بن أيوب البغدادي قال حدثنا أبو تميلة عن عبد المؤمن بن خالد عن عبد الله بن بريدة عن أمه عن أم سلمة رضي الله عنها أنها قالت كان أحب الثياب إلى رسول الله صلى الله عليه وسلم يلبسه القميص። አሁንም ራሱ ሐዲሱ ነው፣ ተጨማሪ ለፍዝ ስላለው ነው። እዚህ ላይ ኡሙ ሰለማ ናቸው ረዲየላሁ ዐንሃ ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላም ከሚለብሱት ከነበረው ልብስ ሁሉ ተመራጭ የነበረው ተወዳጅ የነበረው ልብሳቸው ቀሚስ ነበረ። ከልብሶቻቸው ሁሉ ቀሚስን ያስበልጡ ነበር አሉ። قال هكذا قال زياد بن أيوب في حديثه عن عبد الله بن بريدة عن أمه عن أم سلمة، وهكذا روى غير واحد عن أبي تميلة مثل رواية زياد بن أيوب، وأبو تميلة يزيد في هذا الحديث عن أمه وهو أصح። ሰነዱ ላይ ስላለ ጭማሪ ነው ኢማሙ ትርሚዚ እዚህ ላይ የጠቀሱት። ብዙም ጠልቀን አንገባበትም፣ ተእሲር ተጽዕኖ ስለሌለው ሐዲሱ ላይ ማለት ነው። 58ኛ ሐዲስ ላይ ነን እዚሁ ባብ ላይ። قال حدثنا عبد الله بن محمد بن الحجاج قال حدثنا معاذ بن هشام قال حدثني أبي عن بديل يعني بن ميسرة العقيلي عن شهر بن حوشب عن أسماء بنت يزيد أنها قالت كان كم قميص رسول الله صلى الله عليه وسلم إلى الرسغ። አስማእ ቢንቱ የዚድ ረዲየላሁ ዐንሃ ምን ይላሉ? የነቢዩ ዓለይሂ ሰላቱ ወሰላም የቀሚሳቸው ጀለብያ ምንለው ማለት ነው። የጀለብያቸው የቀሚሳቸው እጅጌ ኩሙ ያኒ ኩሙ ቀሚስሂ የቀሚሳቸው እጅጌ እስከ ሩስጋቸው ድረስ ነበር። ሩስግ የምንለው እዚህ ሰዓት ማሰሪያ ድረስ ያለው ቦታ ማለት ነው። መፍሲል ይሄ ሳዒዳችን ክንዳችንና ከፍ መዳፋችን የሚገናኙበት ቦታ ሩስግ ይባላል። እዚያ ድረስ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ቀሚሳቸው እጅጌው ብለው ይላሉ። ሩስግ የሚለው በሷድም ይነበባል፣ በሲንም መጥቷል። ሩስግም ይሆናል፣ በሁለቱም ይቀራል ማለት ነው። قال حدثنا أبو عمار الحسين بن حريث قال حدثنا أبو نعيم قال حدثنا زهير عن عروة بن عبد الله بن قشير عن معاوية بن قرة عن أبيه أنه قال: أتيت رسول الله صلى الله عليه وسلم في رهط من مزينة لنبايعه وإن قميصه لمطلق أو قال زر قميصه مطلق. قال: فأدخلت يدي في جيب قميصه فمسست الخاتم. ሙዓዊያ ኢብኑ ቁራህ ከአባታቸው ነው የሚዘግቡት። ከቁራህ፣ ቁራህ ሰሓቢይ ናቸው። ምን አሉ? ወደ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም መጣሁኝ። في رهط ጀማዓ ሆነን ከሌሎች ከኔ ጋር ጀማዓዎች ነበሩ። ረህጡ ማለት ወደ 10 የሚጠጉ ሰዎች ሆነን አንድ ላይ ወደ ነቢዩ መጣን። እነዚህ ረህጥ እነዚህ ጀማዓዎች ከምን ነበሩ? ሚን ሙዘይና፣ ከሙዘይና ጎሳ የመጡ ናቸው። የሙዘይና ጎሳ አባላት ናቸው።
የመጣነውም ወደ እሳቸው የመጣነው ሊኑባይዐሁ ቃል ልንገባላቸው፣ እስላምን ልንቀበል፣ እሳቸውን ልንረዳና ልናግዛቸው፣ ከእሳቸው ጋር ሙባይዓ ለማድረግ ነው የመጣ ነው አሉ። ያኔ ሳያቸው ወኢነ ቀሚሰሁ ለሙጥለቁን፣ ቀሚሳቸው የጀለቢያቸው የላይኛው ክፍል እዚህ ጋር ቁልፎች ይኖሩታል። ይሄ ክፍል ክፍት ነበረ የነቢዩ ዓለይሂ ሰላቱ ወሰላም። አው ቃለ ዚሩ ቀሚስሂ ሙጥለቅ፣ የቀሚሳቸው ቁልፉ የተከፈተ ነበር ከላይ ጋር ማለት ነው። አንገት አካባቢ ነው ቁልፍ የሚኖረው፣ ከዚያ ወረድ ብሎ ደረት አካባቢ እነዚህ ቁልፎች ተከፍተው ነበረ አሉ። قال فأدخلت يدي في جيب قميصه صلى الله عليه وسلم፣ በልብሳቸው እጅጌ በኩል ወይ ደግሞ ጀይብ የሚባለው በአንገትዬ በኩልም ነው። በዛ በኩል እጄን አስገባሁኝና በላይ በኩል ፈቅደሁለት ነው፣ ለተበሩክም ፈልጎ ነው። እጄን አስገብቼ ጀርባቸው ላይ የነበረውን ኻተም የነቢይነት ምልክት ኻተሙን በእጄ ዳሰስኩት ይላሉ። ቁራህ ናቸው ይህንን ያሉት። ፈመሲስቱል ኻተም፣ ኻተሙ ንቡዋን የነቢይነት ምልክቱን በእጄ ዳበስ አደረግኩት ይላሉ። قال حدثنا عبد بن حميد قال حدثنا محمد بن الفضل قال حدثنا حماد بن سلمة عن حبيب بن الشهيد عن الحسن عن أنس بن مالك أن النبي صلى الله عليه وسلم خرج وهو متكئ على أسامة بن زيد عليه ثوب قطري قد توشح به فصلى بهم. አነስ ናቸው ረዲየላሁ ዐንሁ ሐዲሱን የዘገቡት። ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ያመማቸው ጊዜ ነው ይህ ክስተት። ኸረጀ ወሁወ ሙተኪኡን ዐላ ኡሳመተ ብኒ ዘይድን፣ ኡሳማ ኢብኑ ዘይድን እየተደገፉ ተደግፈው ነቢዩ ዓለይሂ ሰላቱ ወሰላም ወደኛ ወጡ፣ ወደ መስጂዱ ማለት ነው። እነሱ መስጂድ ውስጥ ነበሩ። ኡሳማን ረዲየላሁ ዐንሁ ኡሳመቱ ብኑ ዘይድን ተደግፈው ወደኛ ወጡ። ዐለይሂ ሰውቡን ቅጥርዩን፣ ለብሰውት የነበረው ቅጥርይ ኒስባ ኢላ ቀጠር፣ ባሕሬን የምትባል አገር በድሮ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ባሕሬን የሚባለው በባሕሩ በኩል የሚገኘው ትልቅ የሆነ ግዛትና ትልቅ የሆነ አገር ነበረ እና እዛ ቦታ ላይ የተላኩ ሰሓባዎችም ነበሩ። እና ከዚያ ቦታ እዚያ ምድር ላይ ባሕሬን የተባለው ምድር ላይ ቀጠር የምትባል ናሕያ ነበረች። ቀጠር የምትባል ቦታ ነበረች። እዚያ ቦታ ላይ የሚሰራው ጨርቅ ወይም ደግሞ እዚያ ቦታ ላይ የሚጠለፈው ወይም ደግሞ ነስጅ የሚደረገው ልብስ ኒስበተን ኢላ ሀዘል በለድ ቅጥርይ ይባላል ማለት ነው። እና አሁን ቀጠር የምትባለዋ እንደ አገር ተደርጋ የተመሰረተችዋ ያኔ ባሕሬን የሚባል ትልቅ ግዛት ላይ የነበረች ትንሽ ቦታ ነበረች። አሁን ግን ባሕሬን የምትባለዋ ትንሽዬ ቦታ ነች። ያው ስም ተቀያይሮ ነው። ወኢላ ባሕሬን የሚባለው ስያሜ በነቢዩ ዘመን ዓለይሂ ሰላቱ ወሰላም እዛ አካባቢ የነበረውን ሰፊ ቦታ የያዘ ቦታ ነበረ፣ አካባቢ ነበረ። ቀጠር የሚባለው ትንሽዬ ቦታ ነበረች፣ እዛው ባሕሬን ውስጥ የምትገኝ ማለት ነው። በአሁን ሰዓት ግን ቀጠር ራሱን የቻለ አንድ ሀገር ነው፣ ኳታር የምንለው ሀገር። ባሕሬን ደግሞ ያው ራሱን የቻለ አገር ተብሎ ግን ትንሽዬ قطعة من الأرض ተደርጎ ነው አገር የሆነው። እንደዛን ጊዜ አልነበረም። ምን አሉ ሰይዱና አነስ? ያንን ቅጥሪ የሆነውን ወደዚያ አገር እዚያ አገር ላይ የሚመረት ወይም የሚሰራ የነበረ ልብስን ለብሰው ነበረ ነቢያችን ዓለይሂ ሰላቱ ወሰላም የመጡት። ቀድ ተወሸሐ ቢሂ ምን አድርገውት ነበር? ያንን ልብሳቸውን ከላይ የለበሱትን ተውሺሕ አድርገውት ነበር። ምን ማለት ነው ተውሺሕ ማለት? አንደኛውን ጫፍ ልክ እንደ ሪዳ ከላይ የሚለበስ አንደኛውን ጫፍ ከብብታቸው ስር አሳልፈው በዚህ መልኩ ማለት ነው። ከብብታቸው ስር አሳልፈው ትከሻቸው ላይ ጣል አድርገውት ነበር። ግራ ትከሻቸው ላይ በዚህ መልኩ ጣል አድርገውት ነበረ። ያኔ እኛ አሁን ከነቴራ እንላለን፣ ቲሸርት እንላለን የመሳሰለው እንደዚህ አይነት ነገሮች ብዙም አልተለመዱም። نعم የተሰፋ ልብስ ለብሱ ይችላሉ። ነገር ግን በዚህ ይብቃቁ ነበር ከላይ ማለት ነው። የተወሰነ የሰውነት ክፍል ቢገለጥ ምንም ችግር የለም። እስከ እምብርት ያለው በኢዛር ይሸፈናል። ከዚያ በኋላ ደግሞ ከላይ ያለው ደግሞ እንደ ሪዳ ልክ ሑጃጆች እንደሚያደርጉት ሪዳውን ወይ ከላያቸው ላይ ጣል ያደርጉታል፣ ወይ ደግሞ يتوشحون به توشيح ልክ አሁን በዚህ ባረኩበት መልኩ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በቀኝ ብብታቸው ስር አሳልፈው አንደኛውን ጠረፍ ግራ ትከሻቸው ላይ ጣል አድርገውት ነበረ። በዚሁ መልኩ መጥተው አሰገዱን አሉ። ይሄ ምንን ያስገነዝባል? በዚህ መልኩ አንድ ሰው ልስገድ ቢል ምንም ችግር የለውም። ሐጅ ላይ ብቻ አይደለም ይሄ መሆን ያለበት ወይም መሆን የሚፈቀደው በዚያ ቦታ ላይ ነው ብቻ አይባልም። አንዳንዶች ባለመማር የተነሳ አይ ሰውነትህ ሙሉውን መሸፈን አለብህ እንዲህ እንዲህ የሚሉ አሉ። እኛ የወንድ ዐውረት ከየት እስከየት እንደሆነ እናውቃለን። من سرته إلى ركبته ነው። ከእምብርት እስከ ጉልበት ያለውን ከሸፈነ ከዚያ በላይ ሰውነቱ እንደ ሪዳእ ነገር ጣል አድርጎ ምንም ነገር ከላይ ባይለብስ ሰላቱ ላይ የሚያመጣው ተጽዕኖ የለም፣ ክልክልም ደግሞ አይደለም፣ ሐረጅም የለበትም ማለት ነው። وقال عبد بن حميد قال محمد بن الفضل سألني يحيى بن معين عن هذا الحديث أول ما جلس إلي። ዓብዱ ብኑ ሑመይድ ከሐዲሱ ዘጋቢዎች መካከል አንዱ ናቸው። ዓብዱ ኢብኑ ሑመይድ ይባላሉ። ትልቅ ሰው ናቸው። قال محمد بن الفضل፣ ሙሐመድ ብኑ ልፈድል አለኝ፣ سألني يحيى بن معين፣ የሕያ ብኑ መዒን የተባሉ ታላቁ ሓፊዝ ታላቁ ዓሊም ጠየቁኝ። سألني عن هذا الحديث፣ ስለዚህ ሐዲስ ጠየቀኝ ይላሉ። ይህን የሚሉት ሙሐመድ ኢብኑ ልፈድል ናቸው። እሳቸውም ትልቅ ሰው ናቸው። ሐዲስ ዘጋቢ ናቸው። ብዙ ሐዲሶችን ያስተላለፉ። أول ما جلس إلي፣ ገና እኔ ጋ ቁጭ ሲል፣ ገና ከኔ ሐዲስ መውሰድ ፈልጎ እኔ ጋ ሲመጣ ያሕያ ብኑ መዒን ስለዚህ ሐዲስ ጠየቀኝ። فقلت حدثنا حماد بن سلمة። አሁን ሰነዳቸውን ሊጠቅሱ ሙሐመድ ብኑ ልፈድል ጀመሩ። حدثنا حماد بن سلمة ብዬ ልክ ስጀምር ሰነዱን ለመጥቀስ ማለት ነው፣ ሰንሰለቱን እስከ ነቢዩ የሚደርሰውን። فقال لو كان من كتابك አለኝ አለው ያሕያ ብኑ መዒን። ይሄ የምትነግረኝ ነገር ከኪታብህ ቢሆን፣ ያኔ ከቃል በቃል ከምትነግረኝ ኪታብህን አውጥተህ ከጻፍከው ላይ እያነበብክ ብትነግረኝ أضبط ነውና ማለት ነው። የበለጠ ሲጻፍ አንድ ሰው ጥንቃቄ አድርጎ አጣርቶ ተእኪድ አድርጎ ነው የሚጽፈው። ሒፍዙ ላይ ግን የመርሳት የመሳት ነገር ሊያጋጥም ይችላልና ያንን ብለው ያሕያ ብኑ መዒን لو كان من كتابك አሏቸው። ከኪታብህ ብትነግረኝ ያሏቸው ጊዜ فقمت لأخرج كتابي አሉ። ይሄ ብዙ ትምህርት አለው፣ ልብ እንበል። ኪታቤን ላወጣ ብድግ አልኩኝ አሉ። ይህን የሚሉት ሙሐመድ ኢብኑ ልፈድል ናቸው። فقبض على ثوبي፣ አሁን ያሕያ ብኑ መዒን ሌላ ነገር መጣላቸውና ልብሴን ያዝ አረጉኝ አሉ ያሕያ ብኑ መዒን። ثم قال أمله علي፣ መጀመሪያ አሁን በቃልህ ንገረኝ አሁን አሏቸው። በቃልህ ንገረኝና ከዚያ በኋላ ወደ ሌላው እንሄዳለን ነው። فإني أخاف أن لا ألقاك። الله أكبر። ለዒልም ካላቸው ጉጉት የተነሳ ምን አሉ? አሁን አንተ ኪታብ ላመጣ ብለህ ስትሄድ ላላገኘህ እችላለሁ። ከዚያ በኋላ የሆነ ነገር መጥቶ መካከላችን ላይ ሞተህ ወይም ሞቼ ቢያመልጠኝስ ነው። الله أكبر። ያችን ላሕዛ ማለት ነው፣ ያችን ቅጽበት እንኳን ሄደው ኪታባቸውን አውጥተው እስኪመጡ ድረስ። ስለዚህ በቃ አሁን መጀመሪያ ያለውን ሊያዝ አሉ። በቃልህ ንገረኝና أمله علي፣ በቃልህ ንገረኝ አሏቸው። فإني أخاف أن لا ألقاك፣ አላገኝህም ብዬ ፈራለሁ አሉ። قال فأمليت عليه። ከዛ ሙሐመድ ብኑ ልፈድል በቃሌ ይህንን ሰነድ እና ሐዲሱን ጠቀስኩለትና أمليت የሚለው እንግዲህ ያው ተማሪው ይጽፋል ማለት ነው። ሼኹ ዓሊሙ አስተማሪው ወይም ሐዲስ ዘጋቢው በቃሉ ይናገራል፣ ተማሪው ያንን ነገር ይጽፋል። ثم أخرجت كتابي فقرأت عليه። ከዛ በቃል ነግሬው አጽፌው ካበቃው በኋላ ኪታቤን ደግሞ አውጥቼ አነበብኩለት ይላሉ። እና ዑለማዎች ምን ያህል ለዒልም ጉጉት እንደነበራቸውና ሐታ ለሐዛት ሰከንዶችን ቅጽበቶችን ማሳለፍ እንደማይፈልጉ፣ መጠቀም እንደሚፈልጉ፣ ከእጃችን ይወጣል ብለው እንደሚሰጉ ይሄ የዒልም ነገር በጣም ትልቅ ነው። እኛ መንገዳችንን የሚያበራልን ዒልም ነውና አጥብቀን ካልያዝነው አደጋ ላይ ነን። ለዚያ ነው እነዚህ ዑለማዎች በጣም ጉጉት ስለነበራቸው ያሕያ ብኑ ማዒን እኚህ ታላቅ ዓሊም ታላቅ ሓፊዝ በቃልህ መጀመሪያ ንገረኝ እንዳያመልጠኝ፣ እሺ ላላገኘህ እችላለሁ በኋላ ፈራለሁ ብለው በቃል ከነገሯቸው በኋላ እንደገና ኪታባቸውን አውጥተው ቀሩላቸው ማለት ነው። እንቀጥል። قال حدثنا سويد بن نصر قال أخبرنا عبد الله بن المبارك عن سعيد بن إياس الجريري عن أبي نضرة عن أبي سعيد الخدري أنه قال: كان رسول الله صلى الله عليه وسلم إذا استجد ثوبا سماه باسمه عمامة أو قميصا أو رداء ثم يقول: اللهم لك الحمد كما كسوتنيه، أسألك خيره وخير ما صنع له، وأعوذ بك من شره وشر ما صنع له። ይሄ ሐዲስ ከልብስ አለባበስ አዳቦች ውስጥ የተወሰነውን የምንማርበት ነው። ስንለብስ ራሱ ስርዓት አለ፣ አዳብ አለ። አዲስ ልብስ ስንገዛ ወይ በሀዲያ መልክ ስንሰጥ ምንለው ምንድን ነው የሚለውን ከነቢዩ ዓለይሂ ሰላቱ ወሰላም ተግባር እንማራለን። አቡ ሰዒድ አልኹድሪይ ናቸው ረዲየላሁ አንሁ የሐዲሱ አስተላላፊ። ነቢያችን ዓለይሂ ሰላቱ ወሰላም ኢዘ ስተጀደ ተውበን አዲስ ልብስ የለበሱ ጊዜ፣ أي لبس ثوبا جديدا አዲስ ልብስን የለበሱ ጊዜ سماه باسمه በስሙ ይጠሩታል ያንን ልብስ። ዒማማ ከሆነ ዒማማ፣ ቀሚስ ከሆነ ቀሚስ፣ ሪዳ ከሆነ ሪዳ። ያኒ ዒማማ ጭንቅላት ላይ የሚጠቀለል ነው። ቀሚስ እናውቃለን፣ ከላይ እስከታች ሙሉ ሰውነትን የሚሸፍን ነው። ሪዳ ደግሞ ከታች ከላይ የምንጥለው ነው። ልክ እንደዚህ ሪዳ ይባላል። አንዳንዶች በፊት የነበሩ ሰዎች ሰሓባዎችም ብዙዎቹ ሐታ ነቢያችንም ዓለይሂ ሰላቱ ወሰላም አንዳንዴ ሪዳ እና ኢዛር ብቻ የሚያደርጉ ነበር። ከስር ኢዛር ከላይ ደግሞ ሪዳ፣ ልክ ሑጃጆች እንደሚያደርጉት አይነት ማለት ነው። በስሙ ይጠሩትና ثم يقول አስከትለው ምን ይላሉ? ሪዳ ይላሉ ወይም ዒማማ ይላሉ ወይም ደግሞ ቀሚስ ይሉና ከዚህ አስከትለው اللهم لك الحمد كما كسوتنيه፣ اللهم لك الحمد كما كسوتنيه። كما የምትለዋ ቃል بمعنى لأجل ማለት ነው። أي على كسوتك لي إياه፣ يا رب አላህ ሆይ ምስጋና ይገባህ ይህንን ልብስ ስላለበስከኝ፣ ይህንን ልብስ የሰጠኸኝ አንተ ነህና ያለበስከኝ አንተ ነህና ምስጋና ይገባህ ይላሉ። نعم ሐዲሱን ቁድሲ ላይ እንደመጣው ሙስሊም የዘገቡት يا عبادي كلكم عار إلا من كسوته፣ እናንተ ባሪያዎች ሆይ ሁላችሁም የተራቆታችሁ ናችሁ እኔ ያለበስኩት ሲቀር ይላል አላሁ ተዓላ። እኛ የለበስነው ልብስ አላሁ ተዓላ ሰጥቶን ነው። ይህንን የምንለብሰውን ልብስ የሚሰራበትን material እንዲበቅልልን ያደረገ ጌታ አላሁ ስብሓነሁ ወተዓላ ነው። ከእንስሳቶች የሚወጣ ከሆነ፣ ከበግ ጸጉር ለምሳሌ የሚወጣ ከሆነ ያንን የፈጠረልን ጌታ አላሁ ስብሓነሁ ወተዓላ ነው። ከሐር የሚሰራም ከሆነ ሴቶች መልበስ የሚፈቀድላቸው የሐር ልብስ ያችን ትልና እሷን የፈጠረና ከእሷ የሚወጣውንም ሐር የሰራና የፈጠረ ጌታ አላሁ ስብሓነሁ ወተዓላ ነው። ስለዚህ የሚያለብሰን አላሁ ተዓላ ነው እና ነቢዩ ዓለይሂ ሰላቱ ወሰላም አዲስ ልብስ ሲለብሱ አላህ ወይ ይላሉ። አላሁመ ያ አላህ ማለት ነው። ለከል ሐምዱ ከማ ከሰውተኒህ ስላለበስከኝ ምስጋና ይገባ። አስአሉከ ኸይረህ የዚህን ልብስ ኸይሩን እለምንሃለሁ። ወኸይረ ማ ሱኒዐ ለህ ይሄ ልብስ የተሰራለትን ኸይር እለምንሃለሁ። ወአዑዙ ቢከ ሚን ሸሪህ ከዚህ ልብስ ሸር ደግሞ በአንተ እጠበቃለሁ። ወሸሪ ማ ሱኒዐ ለህ ይሄ ልብስ ከተሰራለት ሸር ለተንኮል ለሸር ተሰርቶ ከሆነም ከዚህ ሸርም ደግሞ በአንተ እጠበቃለሁ ይሉ ነበር። እና ይህንን ዱዓ ይዘን ሸምድደን እኛም አዲስ ልብስ ስንለብስ ማድረጉ ይወደዳል። ነቢዩን ዓለይሂ ሰላቱ ወሰላም ኢትባዕ ማድረግ እሳቸውን መከተል ለእኛ ትልቅ ደረጃ ነውና ማለት ነው። قال حدثنا هشام بن يونس الكوفي قال حدثنا القاسم بن مالك المزني عن الجريري عن أبي نضرة عن أبي سعيد الخدري عن النبي صلى الله عليه وسلم نحوه። ይህም በሌላ አቅጣጫ ከሰይዱና አቡ ሰዒድ አልኹድሪ ነገር ግን ከሳቸው ሌሎች ዘጋቢዎች አስተላልፈውት በዚሁ መልኩ ሐዲሱ ተዘግቧል። ብዙ መንገዶች እንዳሉት ነው የሚያሳየው። ኢማሙ ትርሚዚ በተለያዩ መንገዶች እንደዘገቡት ማለት ነው። قال حدثنا محمد بن بشار قال حدثنا معاذ بن هشام قال حدثني أبي عن قتادة عن أنس بن مالك رضي الله عنه أنه قال: كان أحب الثياب إلى رسول الله صلى الله عليه وسلم يلبسه الحبرة. መጨረሻ የምንጠቅሰው ሐዲስ ነው ኢንሻአላህ በዚህ ደርሳችን ላይ። ሰይዱና አነስ ብን ማሊክ ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ተወዳጅ የሆነው ልብስ أحب الثياب إلى رسول الله፣ ቅድም እንደ ልብስ አይነት ማለትም ቀሚስ፣ ኢዛር የመሳሰለው ከዚያ ውስጥ ነቢያችን የሚመርጡት የነበረው ቀሚስ ነበረ ብለናል። አሁን እንደ ሌሎች አይነቶች በሌላ አቅጣጫ ደግሞ ስንመለከት ደግሞ ከነቢያችን ልብሶች ውስጥ ከሚለብሷቸው ከነበሩት ልብሶች ውስጥ የሚወዱት ልብስ የትኛው ነበረ የሚለውን ስናይ ሰይዱና አነስ አልሒበራ፣ ሒበራ የተባለውን ነው። ሒበራ የሚባለው من برود اليمن፣ የመን አገር ውስጥ ከሚሰሩ ልብሶች መካከል አንዱ ነው። مخططة بخطوط مختلفة الألوان፣ የተለያዩ ከለሮች ያሉት መስመሮች መስመር መስመር ያለበት ልብስ ነው። ያንን ልብስ ነቢዩ ዓለይሂ ሰላቱ ወሰላም ይወዱት ነበረ። እንዲህ አይነት መስመር መስመር ያለው ልብስ ነቢያችን ዘንድ የበለጠ ተወዳጅ ነበር ይላሉ። ኢንሻ አላሁ ተዓላ ለዛሬ እዚህ ላይ እናብቃና በሌላ ጊዜ እንገናኛለን። አላሁ ተዓላ ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.